አሁንም እሑድን በኢቢኤስ በመከታተል ላይ ነው የምትገኙት። የዕለተ ሰንበት ምርጥ ዝግጅቶቻችን ወደ እናንተ እያደረስን እንገኛለን። በቀጣይነት እንግዲህ እጅግ በጣም ተወዳጅ ወደ ሆነው ፕሮግራማችን ወደ ውሎ ነው የምንተላለፈው። የዛሬው የውሎ ፕሮግራማችን ምን ላይ የተመረኮዘ ነው?
የጥበብ ስራዎችን የሚሰራ ሰዓሊ ነው። አካል ጉዳት ያው ከመስራት እንደማያግድ ብዙ ማሳያዎች አሉ። አንዱ ደግሞ እሱ ይመስለኛል። ስዕሎችን እየሰራ በሱ ይተዳደራል።
አብረን ብንመለከት አይሻልም? አብረን እንመልከት።
ስሜ ዮሴፍ በቀለ ይባላል። ጠዋት እንግዲህ ቤተሰቦቼ ናቸው የሚያነሱኝ፣ ወይ የልጆቼ እናት ወይ ልጆቼ ያነሱኛል። ከዛ በኋላ ፊቴን ያጥቡኛል። ልብሴን ካለበሱኝ በኋላ ወይ ቁርስ የሚበላ ከሆነ ቁርስ እበላለሁ። ጸሎት ማድረግ ከሆነ ጸሎት አደርጋለሁ። ከቅድሚያ መቼም ጸሎት ነው። ጉዳይ ካለኝ ወደ ጉዳይ እሄዳለሁ። ስራዬ እንግዲህ ሰዓሊ ነኝ። በእግሬም በአፌም ነው የምስለው። በብዛት የምስለው እንትኖቹ ናቸው፣ landscape ኦች ናቸው። Landscape ኦች ናቸው የምሰራቸው። Portrait ኦችም እንደዚሁ እሰራለሁ። Portrait ማለት ያው ፎቶ ማለት ነው፣ ከወገብ በላይ የሆነ እነሱን እሰራለሁ። ከሀገር ቤትም ከሀገር ቤትም ውጪ እንደዚሁ እሸጫለሁ። ስዕል እንግዲህ ውስጤን ለማውጣት ነው ይባላል በብዛት እና እውነት ነው። ውስጥህን ራስህን ለማስደሰት እኔ አሁን እዚህ ውስጥ ባልገባ ኖሮ ራሴን በምን አስደስታለሁ ብዬ አስባለሁ። ስለዚህ እኔ አሁን ስሰራ ደስ እያለኝ ነው። በተለይ ስጨርስ ደግሞ የሰራሁትን የፈለኩትን ነገር ስጨርስ ሰርቼ ደስ ይለኛል፣ ውስጤ ይረካል። እና አንድም ደግሞ የሰራህበትን ደግሞ ዋጋ ስታገኝበት ሲከፈልክ እንደዚህ ስታገኝበት ደስ ይላል። ከዛ በኋላ እንግዲህ ደግሞ ወደ ወጣ ብዬ ደግሞ ከጓደኞቼ ጋር እጫወታለሁ። ትንሽ ራስን ዘና ታደርጋለህ። ከዛ ደግሞ እንደገና ደግሞ ወይ ከስቱዲዮ መሄድ ከሆነ በ painting መሳሪያ ስራ ካለኝ እዛ የተማርኩበት አቢሲኒያ ነው። አቢሲኒያ ሄጄ እዛ ስራዎቼን painting ስራ እሰራለሁ። ማታ ደግሞ እንደዚሁ በእግሬ ነው የምመጣው ከ6 ኪሎ። አንድም እግሬ ሚኒባስ ላይ መውጣት አይችልም። ሰዎች ናቸው የሚያወጡኝ። ከዚህ ተሳፍሬ እሄዳለሁ። ስመለስ ግን በእግሬ ነው የምመጣው። አስር ሰውን አውጡኝ ከማለት በሚለው ወይንም ምሽትም ስለሆነ ቀላል ነው። አንዳንዴም walk ም ነው በሚለው ከዛም በእግሬ እመጣለሁ። ተኛለሁ፣ ወይንም መጽሐፍ አነባለሁ፣ ወይንም ፌስቡክ እጠቀማለሁ። ብዙ ጓደኞች አሉኝ፣ ከእነሱ ጋር አወራለሁ። ስራዎቼ ነው እንግዲህ የምሰራው ቅድም እንደነገርኩህ ከአቢሲኒያ ነው። የትንትን የለኝም፣ ቋሚ የምሸጥበት ስራ የለኝም። የሰዎች የሰሙ ወይንም በሰው በሰው የሰሙ ሰዎች ናቸው እንጂ የሚገዙኝ ደንበኛም አለኝም ብዬ የምናገረው የለም። አንዳንድ ሰዎች እንደዚሁ ያወቁ በዛ በዛ በሰው በሰው ነው ስራዎችን እስካሁን የሸጥኩት። ግን እግዚአብሔር ይመስገን እስከ ሀገር ቤትም ከሀገር ቤትም ውጭ ሰርቻለሁ። እንግሊዝ ሀገር፣ ካናዳ ሀገር እንደዚሁ ደቡብ ኮሪያ እንደዚሁ አንዷ የራሷን portrait አሰርታኝ እዛ ሄዳለች። ከዛም በተረፈ እዚሁ ሀገር እንደዚሁ ከዚህ በፊትም ገልጬዋለሁ። እነ ሰራዊት ፍቅሬ፣ ሌሎቹም እነ ባምቢስ፣ ሚስተር ባምቢስ፣ እዚህም ካሳንችስ ምንድነው ጁፒተር ሆቴል ባለቤት 5 ስራዎች ገዝቶኛል። አሁን በቅርብ ቀን የሌሊ ሆቴል ባለቤት እሳቸውም አንድ ሁለት ስራዎች እንደዚሁ ገዝተውኛል። ሰዎች አዘውኝም እሰራለሁ። ሚስቱን surprise ላርጋት ብሎ በእኔ በድብቅ አሰርቶኝ ወስዶ surprise ያረጋት ልጅ አለ።
እና ስዕል ስራ እንግዲህ ስዕል እንግዲህ ያው ለእንትን ለኑሮ ይሆናል ማለት አይቻልም። የሚሸጠው ወይ በአመት ነው ወይ ከአመት ያልፋል ወይንም ከአመትም ዝቅ ይላል። እና በስዕል እተዳደራለሁ ብሎ መገመት ይከብዳል። አዎ ከዚህ ቀደም ከ5 ዓመት በፊት ይመስለኛል። አዎ ከልጆች ጋር ወይንም አብረን ከተማሩ ልጆች ጋር 6 ጊዜ እንደዚህ አቅርቤያለሁ። ብሔራዊ ቲያትር 4 ጊዜ አቅርቤያለሁ፣ በ group ማለት ነው። መዘጋጃ እንደዚሁ አንድ ጊዜ አቅርቤያለሁ። ብሔራዊ ሙዚየም እንደዚሁ 5 ኪሎ እንደዚሁ 2 ጊዜ አቅርቤያለሁ። እና ከዛ በኋላ እንግዲህ በግሌ አላቀረብኩም። አሁን እንደምታያቸው ግድግዳ ላይ ያሉ ስራዎች ያሉ ሌሎች እንደዚሁ በየጥግ ጥጉ ስር ሁሉ እንትን ሆነው ወድቀው ታያለህ። ስራዎቼ ማስቀመጫ ቦታ ራሱ የለኝም። እነዛ ስለሆነ ያ ይመስለኛል እንግዲህ ኤግዚቢሽን ብቻዬን ያለማውጣት እንትን የሆነብኝ። ወደፊት ግን ከእግዚአብሔር ጋር እንደምንም ብዬ እንደማወጣ እርግጠኛ ነኝ። በዚህ ስራ አስቸጋሪ ያው እንግዲህ እንደነገርኩህ ለኔ የሚያስቸግረኝ ትራንስፖርት ነው። ትራንስፖርት እንዳልኩህ ሚኒባስ ላይ ሰው ብድግ አድርጎ ነው የሚያወጣኝ። ያ ለኔ በጣም ችግሬ ነው። ከዚህ ራሱ የሚያውቁኝም ልጆች ቢሆኑም ተራ አስከባሪዎች አንዳንዴ ላጣቸው እችላለሁ። ብድግ አድርጎ የሚያስቀምጠኝ ሰው አጣለሁ። እንደገና ደግሞ ቅድም እንደነገርኩህ እዛ ቆሜ ነው የምሰራው። ከሳልኩ በኋላ በዛ ቆሜ ሰርቼ እንደገና ደግሞ በእግሬ ቅድም እንዳልኩህ በእግሬ ነው መጣው። ያ ትራንስፖርት ያ ችግር አለብኝ። ሁለተኛ ችግሬ ደግሞ ያው እንደምታየው ስቱዲዮ የለኝም። በቤት ጥበት ውስጥ ነው ያለሁት። ቀለምና ካንቫስ ነው እየገዛው ነው እነሱን እንዳልኩ እርሳስ ራሱ ይቸግራል። እና ያን ራሱ ማሟላበት ቢመቻችልኝ ራሱ ደስ ይለኛል። ከቤተሰቤ ጋር ነው የምኖረው እንዳልኩህ ከልጆቼ ጋር ነው። 3 ልጆች አሉኝ። የመጀመሪያ ልጄ ዩኒቨርሲቲ አርባ ምንጭ ዩኒቨርሲቲ ነው የምትማረው። ሁለተኛው ልጄ 10ኛ ክፍል ነበር፣ ያው ውጤት አልመጣለትም፣ ኮሌጅ ነው ያለው። እሱም ትንሿ ሶስተኛው አንደኛ ክፍል ተማሪ ነች። ባለቤቴም እንግዲህ ቋሚ ስራ የላትም፣ በቀበሌ ውስጥ እንደዚሁ ነው የምታገለግለው። ያው እንግዲህ ስዕል እንግዲህ እንዳልኩህ በአመትም ይሸጣል፣ ከአመትም በታች ይሸጣል ብያለሁ። ያ መጥቶ እንግዲህ ቀዳዳ ይደፍንልሃል እንጂ ምናልባት አንተን እንትን ሊያበለጽግ አይችልም። ለምን በ2000 ብር በ3000 ብር ወይ በ5000 ብር ነው ትልቁ የሸጥኩት እኔ 5000 ነው 5600 እንደዚህ ሸጫለሁ ይመስለኛል። ይሄ ነው ትልቁ የሸጥኩት። በአካል ጉዳተኝነት ምን ማለት አይደለም። እኔ ስለ አካል ጉዳተኝነት ምንም አይሰማኝ። ለምን እንጃ ነፃ ነኝ እኔ በሁሉ ነገር። ለምን ራሴን ምንም ነገር ለምሳሌ በሰው እጅ ነው የምጠቀመው፣ የምለብሰው ማወልቀው በሰው እጅ ነው። ልጆቼ ብቻ አይደለም ውጭም ጓደኞቼም እንደዚሁ አጋጣሚ እንግዲህ እንትን ከሆነ ሽንቴ እንኳን ሲመጣ እነሱ ናቸው የሚያስጠቅሙኝ። እንደዚህ ስለሆነ እና ያ እንደዚያ ሆኖ ግን ለኔ አካል ጉዳተኝነት የሚለውን ነገር እንትን አልልም። አካል ጉዳተኝነት ምንም አይደለም። ባለ አቅም መንቀሳቀስ እና ራስን ደግሞ ከምንድነው ከሰው እንትን እጅ ከማየት እንትን ማለት መውጣት ነው። እቅዶቼ በስዕሉ በበለጠ እኔ ነገሮች ተሟልተውልኝ የበለጠ ብሰራና የበለጠ ራሴንም ሀገሬንም ባስተዋወቅ ደስ ይለኛል። ነገሮች ተሟልተውልኝ ስዕሎች እንግዲህ በሀገራችን ገና እየተለመዱ ናቸው ይባላል። እንግዲህ አዎ፣ more እንግዲህ የበለጠ ማህበረሰቡ ስዕሎችን ላልሆነ ነገር ላልረባ ነገርም ይወጣልና ስዕል ደግሞ ደስ ይላል፣ ቅርስ ነው። ቤት ውስጥ ሲታይ መንፈስ የሚያረካ ነገር ስለሆነ ማህበረሰቡ ስዕልን መግዛት ቢያዳብርና ብዙ ሰዎች እንደዚሁ በስዕል የሚተዳደሩም አሉ። እነሱንም እንደዚሁ እንደ ድጋፍ ቢቆጠርላቸው ከዛ ውስጥ አሁን እኔ አንዱ ነኝ። እኔን አሁን ራሱ አንድ ሰው ስዕል ገዛኝ ማለት ለእኔ እርዳታ ነው። ብዙ እንግዲህ ባለሀብቶች አሉ፣ ድርጅቶች አሉ። እነሱ ራሳቸው ከዶክተር አብይ ጋር ሆነው ተደጋግፈው እኔን የበለጠ እንዲመቻችልኝ ነገሮች እንዲመቻችልኝ አድርገውልኝ አመቻችተውኝ የበለጠ ሰርቼ እነሱንም ስማቸውን እንድጠራ አገሬንም እንድጠራ ራሴንም እንድጠራ እንድታወቅ እንዲያደርጉኝ ነው የምለው።